ዛሬ እንግዲህ ቆንጆ የሆነ የኮቸሬ አሰራር ነው የማሳያችሁ፣ እንደዚህ መልኩ ማለት ነው። ትወዱታላችሁ። ወደ አሰራሩ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ የማሳያችሁ ቆንጆ የሆነ የኮቸሬ አሰራር ነው። ቀጥታ ወደ አሰራሩ እንሂድ ማለት ነው። እዚህ ጋር ድፍን ምስር ቀቅያለሁ ማለት ነው። የሚበቃችሁን ያክል በዛ ያለ ስለምሰራ በዛ ልክ ነው የቀቀልኩት ማለት ነው። ቀቅለን ውሃውን አንደፋውም፣ በዚህ መልኩ እናበስለዋለን። እዚህ ጋር ደግሞ ምንድነው ሻዕርያ በዚህ መልኩ አምስት አምስት አድርገን እናስቀምጣለን ማለት ነው። እዚህ ጋር ደግሞ ሽንኩርት አለኝ። እዚህ ጋር እንደዛ አድርጋችሁ ታምስታላችሁ ማለት ነው። ሽንኩርቱን በዚህ መልኩ እንጠብሰውና እናስቀምጠዋለን ማለት ነው። እዚህ ጋር ሽንኩርት እያቁላላሁኝ ነው፣ እዚህ የሚጨምርበት ማለት ነው። ሽንኩርቱን በጠበሳችሁበት ዘይት ሽንኩርቱን ታቁላላላችሁ ማለት ነው። በዚህ መልኩ ሽንኩርታችን እስኪበስል ቀይ እስኪሆን ድረስ እንተዋዋለን ማለት ነው። ሀበይብ ሽንኩርታችን በዚህ መልኩ ሆኖልናል። ከዛ እዚህ ጋር ትንሽ ውሃ እንጨምርበታለን ማለት ነው። እስኪፈላ እንለዋለን ማለት ነው። እዚህ ጋር ምንም አይነት ቅመም አትጨምሩም። እዚህ ጋር አሁን የማደርገው እኔ የኢኮቸሬው የአደሱን ውሃ እዚህ ጋር ጨምርበታለሁ ማለት ነው። ምስር የቀቀልኩበትን ውሃ እዚህ ጋር እንደዚህ ጨምረዋለሁ ማለት ነው። ከዛም በዚህ መልኩ ይሆንላችኋል። በጣም ነው ጣዕም የሚሰጠው። እናንተ ያንንም አለ ውሃውን አለመጠቀም ትችላላችሁ። የምስሩን ውሃ መብታችሁ ነው። ግን በጣም ነው የሚጣፍጠው እንደዚህ ስታደርጉት ማለት ነው። በጣም ጣዕም ይሰጠዋል። ከዛ እዚህ ጋር ኩዝበራ የተፈጨ እሱን ብቻ አደርጋለሁ። ከዛ black pepper ወይ ደግሞ فلفل أسود እሱን እጠቀማለሁ ማለት ነው። ከዛ ይሄ እንደዚህ እናማስለውና እስኪፈላ ድረስ እንጠብቀዋለን ማለት ነው። እዚህ ጋር ማጂ እጨምራለሁ ማለት ነው። እኔ ክሪስታሎ ነው ያለኝ፣ እናንተ ደግሞ ያላችሁን ተጠቀሙ ማለት ነው። በዚህ መልኩ እንዲፈላ ታዋለሁ ማለት ነው። እዚህ ጋር ደግሞ ማካሮና እያበሰልኩኝ ነው ማለት ነው። እናንተ ማካሮናውን ሩዙ ጋር አብራችሁ ማብሰል ትችላላችሁ። እኔ ግን ልክ እንደዚህ ለብቻ ነው እንደዛ አድርጌ የማበስለው ማለት ነው። አንድ ላይ ስለማይፈልጉ ሰዎቹ በዚህ መልኩ ለብቻ ቀቅለዋለሁ ማለት ነው። እዚህ ጋር እንግዲህ ፈልቶልናል። በዚህ መልኩ እንከፍተውና ያዘጋጀውን ሩዝ እንጨምራለን ማለት ነው። እዚህ ጋር ሁለት ኪሎ ሩዝ አጥቤ ready አድርጌያለሁ። በዚህ መልኩ እንደዚህ እናማስለውና አያችኋ፣ በጣም ነው የሚጣፍጠው። ወላሂ ሞክሩት፣ በምስሩ ውሃ ማለት ነው። ከዛን ይሄንን ገጥመውና ትንሽ ደቂቃ ሩዝ እስኪመጥ ድረስ እንተወዋለን ማለት ነው። አሁን ሩዛችን እንደዚህ ሆኖልናል። አሁን እዚህ ጋር ቅድም የሰራነውን አደስ እንጨምርበታለን ማለት ነው። እዚህ ጋር እንደዚህ እንጨምርበታለን። ከዚህ የሰራነውን ደግሞ አደስ እንደዚሁ እንጨምረዋለን ማለት ነው። አንዱ እንዳለ እናደባልቀዋለን ማለት ነው። በዚህ መልኩ እንደዛ አደባልቀዋለሁኝ ማለት ነው። ከዛ ለ10 ደቂቃ ያክል እንገጥመውና እንተወዋለን ማለት ነው። ጋዙን ቅንስ አድርገን በዚህ መልኩ እንዳስቀምጥ አድርጋችሁ ታስቀምጣላችሁ። ከ10 ደቂቃ በኋላ እንገለብጠዋለን ማለት ነው። እሺ፣ እዚህ ጋር ቅድም ሩዛችን በዚህ መልኩ ወጥቶልናል። ይሄ እንደዛ እንገለብጠዋለን ማለት ነው። ቀስ እያደረጋችሁ እሺ፣ እንዳይሰባበሩባችሁ በዚህ መልኩ እንገለብጠዋለን ማለት ነው። ያን ዛሬ በዛ አድርጌ ነው የሰራሁት የሚመጣ ሰው ስላለ ይሄን በዚህ መልኩ እንደዚህ አድርገን እንገለባብጠዋለን ሁሉንም ማለት ነው። በዚህ በዚህ መልኩ በደንብ ከገለበጣችሁት በኋላ ትንሽዬ ዘይት ከላይ ታደርጉበታላችሁ ማለት ነው፣ እንዳያያዝባችሁ ማለት ነው። ከዛም ይሄን ትንሽ ደቂቃ እንገጥመውና እናወጣዋለን ማለት ነው። እዚህ ጋር ስንመጣ ነጭ ሽንኩርት አለኝ የተፈቀፈቀ ready የሆነ ማለት ነው። ከዛ እዚህ ጋር ሶሱን ነው የምንሰራው። ዘይት እንጨምራለን። እዚህ ጋር የሚበቃችሁን ያክል ማለት ትችላላችሁ ማለት ነው። ዘይት ጨምረን ሽንኩርታችንን በደንብ ቀይ እስኪሆን ድረስ እናቁላለዋለን ማለት ነው። እንደዚህ ከዛ እዚህ ጋር የምንጨምረው አሁን ምንድነው ሳልሳ እናደርጋለን። فلفل أسود እና كزبرة ብቻ ነው ቅመም የምንጠቀመው። የአይነት ቅመም አንጠቀምም፣ ምክንያቱም ስለማያስፈልገው ማለት ነው። በዚህ መልኩ ከሆነልን በኋላ አያችሁ ከለሩ እየተቀየረ ነው። እርር ማለት የለበትም ማለት ነው። እሺ፣ ከዛ እዚህ ጋር ያዘጋጀነው ሳልሳ አለኝ። ያው እኔ ሁለት ነው የምጠቀመው፣ በዛ አድርጌ ስለምሰራው ማለት ነው። ከዛ እዚህ ጋር እሱ እንደዚህ እንጨምርበታለን ማለት ነው። እንደዚህ ካደረግን በኋላ በደንብ አድርገን እናማስለዋለን። እንደዚህ እሳቱን ቀነስ እናደርገውና فلفل أسود ደግሞ black pepper የሚባለውን እናንተ እንደሚበቃችሁ አድርጎ፣ እኔ በዛ አድርጌ ስለምሰራ ነው። እዚህ ጋር ደግሞ كزبرة የተፈጨልኝ ማለት ነው። ከዛን ይሄንን በደንብ አድርጌ አማስለዋለሁ ማለት ነው። እዚህ ጋር እናንተ ቃሪያ ወይ ደግሞ የሚያቃጥል ነገር ማለት ከፈለጋችሁ ደቁስ ነገር ምናምን ማለት ትችላላችሁ ማለት ነው። طيب፣ እንደዚህ አድርገን በደንብ አድርገን እናበስለዋለን ቲማቲም እስኪበስል ድረስ ማለት ነው። ከዛ حبايب እንደዚህ አድርገን በደንብ እያማሰልን እናቁላለዋለን ማለት ነው ሳልሳውን። ከዛ እዚህ ጋር ፈጭቼ ያዘጋጀሁት ቲማቲም አለኝ ማለት ነው። ይበቃችኋል፣ መጠቀም ትችላላችሁ። እዚህ ጋር ቲማቲም ጨምርበታለሁ ማለት ነው። የፈጨሁትን ከጨመርኩ በኋላ እንደዚህ በደንብ አድርጌ አማስለዋለሁ ማለት ነው። አሁን ላይ ምንም አይነት ውሃ አልጨምርም። በደንብ አድርጎ እንዲበስል፣ ብቻውን እንዲበስል ነው የማደርገው ማለት ነው። በዚህ መልኩ አደረኩና እስኪበስል ብቻውን እንገጥመዋለን ማለት ነው። ይህ በዚህ መልኩ እንደዚህ እየሆነልን ነው ሶሳችን ማለት ነው። ቲማቲም በደንብ ከተንተከተከ በኋላ ውሃ እንጨምርበታለን ማለት ነው። ይበቃል የምንለውን ውሃ እናደርግበታለን። እንደዚህ እያያችሁ ማለት ነው። ይሄ እንደዚህ በደንብ መቅጠን የለበትም፣ መወፈርም የለበትም። መካከለኛ ነው መሆን ያለበት ማለት ነው። በዚህ መልኩ እንደዚህ ከሆነልን በኋላ እዚህ ጋር خل ወይም ደግሞ vinegar ትንሽ እናደርግበታለን። እዚህ ጋር ደግሞ እኔ ስኳር አለኝ፣ ትንሽ አደርግበታለሁ። በጣም ነው የሚጣፍጠው። በነገራችን ላይ ጀርቡት፣ ወላሂ በጣም ቆንጆ ነው ማለት ነው። እዚህ ጋር እኔ ማጂ አለኝ፣ የወረቀቱን ነው የምጠቀመው ዛሬ። በዚህ መልኩ አደርግበታለሁ ማለት ነው። ከዛን ያው ጨዋችሁን ትጨምራላችሁ ይበቃል የምትሉትን። ከዛን خلاص ትንሽ ከፈላ በኋላ ማውጣት ነው ማለት ነው። ጨረስን ሶሳችንን። ትንሽ ከፈላ በኋላ እናጠፋዋለን ማለት ነው።